ውድ ቤተሰቦች እንዴት ናችሁ? በአዲስ ቪዲዮ ተመልሻለሁ። ለዚህ ቤት አዲስ የሆናችሁ በቅንነት ቤተሰብ እየሆናችሁ አበረታቱኝ። ዛሬ እንግዲህ በጨረቃዎቹ ቤት የተለቀቀውን ቪዲዮ አይታችኋል። እውነት ለመናገር ውድ ቤተሰቦች እኔ ከዛሬ ቪዲዮ ምን ተረዳሽ ካላችሁኝ ማለት ነው በግልጽ ስነግራችሁ ብሩኬ ሀይሚን በጭራሽ መሄድ የለብሽም፣ እስኪ ወንድ ነሽ ከቅዱስን ተከትለሽ ትሄጃለሽ ብሎ በኃይል እንዲቆጣት በጭራሽ መሄድ የለብሽም፣ ማን ስለሆነ ነው እሱ ከዚህ ሀገር ይዞሽ የሚያወጣው አንቺን፣ እስኪ ወንድ ነሽ አድርጊው ብሎ እንደዚህ ብሎ ቃል በቃል እንዲላት ነበር የፈለገችው ማለት ነው። ሀይሚዬ ገብቷቸዋል። የሆነ አሳልፎ እንዳይሰጣት ነው የፈለገችው። ብሩኬ እስኪ አሳልፎ ይሰጠኛል ለቅዱስ ወይስ አሳልፎ አይሰጠኝም እያለች በዛ ነው ማለት ለመፈተን ነበረ እንጂ የምር ሀይሚ ከቅዱስ ጋር ልትሄድ አይመስለኝም እኔ ሳስበው ማለት ነው። ግን ደግሞ እስከ መጨረሻው ብሩኬን እየፈተነች ነው ያለችው። የምር እኔ ከቅዱስ ጋር ሊሄድ ብለው አሳልፎ ይሰጠኛል ሂጂ በቃ ብሎ ይፈቅዳል ወይስ አይፈቅድም? እስኪ ወንድ ነሽ ትሄጃለሽ ከቅዱስ ጋር፣ እስኪ ከዚች ቦታ ይዞሽ ይውጣና እንተያያለን፣ እንደዚ አይነት ነገር እንዲላት ነበር የፈለገችው። እና በቃ ሀይሚዬ ትናንት እኮ ቅዱስን መቶታል። ያ መልስ ነበረ፣ ያ መልስ ነበረ። ገብቶሻል። እንዴት ይዣት ልሄድ ትላለ ብሎ እንግዲህ እስከ መምታት ድረስ ከደረሰ የግዴታ ቃል አውጥቶ እንዲናገር አትጠብቂ። በቃ ተግባሩ እኮ ይናገራል አይደል እንዴ? በቃ ይዞሽ እንዲሄድ እንደማይፈልግ በተግባር አሳይቷል እኮ። እስከ መማታት ታዲያ ለምን ደረሰ? መሄድሽ ካላስጨነቀው፣ መሄድሽን ቢፈልግ ኑሮ ቅዱስ ላይም እጁን አያነሳም። ታዲያ ምን ችግር አለው? ሂዱ መንገዱን ጨርቅ ያድርግላችሁ እኮ ብሎ እሱ ቀጥ ብሎ ወደ መጣበት መመለስ ይችል ነበረ። እንደዛ ተናዶ እስከ መማታት እጁን እስከ መሰንዘር የደረሰው እኮ እንድትሄጅ ስለማይፈልግ ነው። አንቺ በእርግጥ ቃል በቃል የሆነ በቃል እንዲልሽ የፈለግሽው ነገር አለ። እሱ ደግሞ ብሩኬ ደግሞ ከኛ የበለጠ አንቺ ታውቂዋለሽ። ከቃል ይልቅ ተግባርን ነው የሚመርጠው። ብዙ ጊዜ ታውቂያለሽ በእርግጠኝነት ይሄንን መቼም ካንቺ የበለጠ እኛ ቀርበን አውቀነው አይደለም፣ ግን ካንቺ በተረፈ ደግሞ እኛ በሚዲያ አይተን እናውቃለን። እሱን ከመናገር ይልቅ በተግባር ማሳየትን የሚወድ ልጅ ነው። ስለዚህ ቃል በቃል ባይናገርሽም በተግባር እያሳየሽ ነው። እሺ ብዬሽ እሺ ሂጂ እንድልሽ ነው ወይ የፈለግሽው? ደስተኛ ሆኜ እንድሸኝሽ ነው ወይ የፈለግሽው አለ። ልታሳብዱኝ ነው ወይ አለ። እሺ ታዲያ ይዣት ልሂድ ብለህ እንዳብድ ነው ወይ የምትፈልጉት? ለምንድን ነው እንደዚህ የምትሉኝ እያለ ነው እንግዲህ። ከገባሽ እኔ እንጃ ቢገባሽ ደስ ይለኛል። የምሬ ነው የምልሽ። እንድትሄጅ እንዳልፈለገ በደንብ ገብቶሻል። ግን ደግሞ አንቺ የፈለግሽው ቃል አለ ይመስለኛል። እስኪ ወንድ ነሽ ከዚች እግርሽን አንሺ። ብዙ ጊዜ ሴቶች ወንዶች በኃይል ሲይዙን ነው የምንፈልገው ይመስለኛል። እርግጥ አድርገው እስኪ ወንድ ነሽ እሱን ተከትለሽ ሂጂና ከዛ እንተያያለን፣ እስኪ እግርሽን አንሺ፣ እንደዚህ አይነት ነገር እንዲላን ነበር የፈለገችው። ውድ ቤተሰቦች የምሬ ነው የምላችሁ እና አይታችኋት ከሆነ መግቢያ ላይ ስትሰራ እሱ ሕፃን ልጅ አይደለም፣ መናገር ይችላል። ሰዎች ሊናገሩለት ምናምን አይገባም። እሱ ራሱ የሚፈልገውን የሚመርጠውን መናገር ይችላል። ከሊዳን ጋር መሆን ካልፈለገ አልፈልግም ብሎ ራሱ መናገር ይችላል። የሚመርጠውን ሰው የመረጠውን ሰው ራሱ መናገር ይችላል ነው ያለችው። ስለዚህ እኔን ነው የሚመርጠው ሊዳን ነው። አሁን ዛሬ ሊዳ ለምን ተጠራች ካላችሁኝ በቃ እኔ ሀይሚን ነው የምፈልገው አንቺን አልፈልግሽም፣ እንደዛ የሆነ አለ አይደል አይን ያወጣ ምርጫ ውስጥ እንዲገባ ነው የፈለገችው ይመስለኛል እንጂ አሁን ዛሬ ላይ እሺ ልትሄድም ከሆነ እኮ ትናንት አግኝተውታል፣ እንደሚሄዱ ነግረውታል አይደለ እንዴ? በስልክ ደውላ በቃ ቻው ልንሄድ ነው ማለት እኮ ይቻላል አይደለ እንዴ? ስለዚህ ሀይሚ የሆነ የፈለገችው ቃል አለ ከብሩኬ የሆነ በቃ የትናንቱም ውስጧን አላረካትም። ገብቷቸዋል። እሷ እንደምትጠብቀው አይነት ምላሽ አይደለም ትናንትን ብሩኬ የሰጣት ምናልባት። ስለዚህ ዛሬ ያን ነገር እስኪ ዛሬ እንኳን ላረጋግጥ በቃ የሆነ የምትፈልገው ነገር አለ። ምን አለፋችሁ ወይ የሆነ በቃ አፈቅርሻለሁም እኮ ቢልሽ ሀይሚዬ በስነ ስርዓት የሆነ ቦታ ላይ በትልቅ ዝግጅት የታገብኛለሽ ጥያቄ ወይም ደግሞ ቀለበት ያስርልሻል እንጂ ካሜራ ይዘሽ መተሽ እናንተ በምትሰሩት ቪዲዮ ላይ አፈቅርሻለሁ ሀይሚ በቃ እንድትሄጂ አልፈልግም አይልሽም። እመኝኝ። ምክንያቱም ትክክለኛ ለትዳር የሚፈልግሽ ወንድ ጊዜ አለው፣ ቀን አለው፣ ሰዓት አለው፣ ፕሮግራም አለው፣ እቅድ አለው። የራሱ የሆነ ለማንም ያልነገረው ማንም የማያውቀው የራሱ ቀን አለው ማለት ነው። ስለዚህ ብሩኬ አንቺን ለትክክለኛ ህይወት ስለሚፈልግሽ እንደዚህ በምትሰሩት ቪዲዮ በልህ ውስጥ ሶስተኛ ወገን አራተኛ ወገን ባሉበት ውስጥ ምናምን በቃ ሀይሚ እንዳትሄጂ እኔ አፈቅርሻለሁ እኔ አንቺን ማጣት አልፈልግም አይልሽም። እንዳትጠብቂ ሀይሚዬ።
እስከ አንድ አመት ሙሉ ታግሰሽ ጠብቀሻል። አሁንም ታግሰሽ ጠብቂና ውጤቱን ማየት አለብሽ። ብሩኬ አንቺን ማፍቀሩን የሚገልጽበት ቦታ የራሱ የሆነ ልዩ ቀን፣ ልዩ ቦታ፣ ልዩ ሰዓት አለው። ራሱ አትሞ በልቡ ያስቀመጣት እንጂ በካሜራ እንደዚህ በቃ የሆነ ቦታ ሄዳለሁ ስላልሽው አፈቅርሻለሁ አትሂጂ። አንቺ እኮ ጥዬህ ከወንድ ጋር ሊሄድ ነው ነው ያልሽው። የፈለገ ነገር እኔ ብቻዬን ሊሄድ ነው ብትይው እንኳን ቢያንስ በቃ እኔ ከዚህ መሄድ አለብኝ፣ ከዚህ በቃ ካለንበት ነገር በቃ ደስተኛ ስላልሆነ ጭቅጭቅ ስለሆነ ከዚህ መራቅ አለብኝ፣ እኔ መሄድ አለብኝ ብለሽ ብትይ እንኳን ብቻሽን እሺ ውይ ሀይሚዬ አትሂጂ፣ ለምንድን ነው የምትሄጂው? ያሉትን ነገሮች በቃ ምናምን ብሎ የሆነ ነገር ሊልሽ ይችላል። አንቺ እኮ ከቅዱስ ከወንድ ጋር ሊሄድ ነው ነው ያልሽው። ያ ራሱ ለብቻው ያናድደዋል። የሚያናድድ ነገር አለው። ወንድ ተከትለሽ ልትሄጅ እኮ ነው። በዚህ መካከል እንዴት ነው አንቺ ፍቅሩን እንዲገልጽ የሆነ ቃል በቃ እንድትሄጅ አልፈልግም ብሎ ከዛ ላይ ደግሞ ማንን አመጣሽ? ትናንትና ቅዱስን ይዘሽ መጥተሽ ልንሄድ ነው አለ ቅዱስ። ዛሬ ደግሞ ሊዳን ጠርተሽ፣ ሊዳ ዛሬ ጭራሽም አስፈላጊ አልነበረችም። አስፈላጊነቱ አልታየኝም። አንቺ እንዴት አልፈልጋትም፣ እኔ አልፈልግም፣ እንደዚህ አይነት ነገር እንዳታስብ ለሚላት ልጅ አደራ ሰተሽ መሄድሽ ህልሙ እንዲሳካ ከጎኑ ሁኝ፣ እንደማትጎጁ ተስፋ አደርጋለሁ፣ ጥሩ ልጅ ነሽ፣ የተረጋጋሽ ልጅ ነሽ ምናምን ምናምን እያልሽ አደራ ጭራሽ ሰጭ ሆንሽ እኮ ሀይሚዬ። ተይ ተይ፣ ይቆጭሻል። ተይ በኋላ እስካሁን ታግለንልሻል። አሁን ግን አንቺ ራስሽ ወደሽ ፈቅደሽ ነገሮችን እያደረግሽ ነው። ነገ የሚቆጭሽን ነገር ማለት ነው። ምን ቤት ናት አሁን ያችን ጠርተሽ ዛሬ ያመጣሻት? አደራ ልትሰጫት መሆኑ ነው። በአንቺ ቤት አደራ ልትሰጫት መሆኑ ነው ይመስለኛል። ግን አትሸወጂ ሀይሚዬ። እንዴ ሳይፈልገው ወዳልፈለገው ህይወት ሰው እንዴት ወደማይፈልገው ህይወት ግባ ግባ ይላል። አይታችሁ ከሆነ ውድ ቤተሰቦች መጨረሻ ላይ በቃ እጄን ልቀቂ፣ በቃ እኔ ልሄድ፣ ቆይ አብረን እንሄዳለን፣ ቆይ አብረን ነው የምንሄደው፣ እሺ እጄን ልቀቂ ልትለቀው ነው። ከዛ ሲሄድ ሁሉ ማለት ነው ካላቀፍከኝ፣ አይታችኋት ከሆነ እጇን አስገብቼላችኋለሁ። እጁን ይዛ ካላቀፍከኝ፣ ካልተያያዝን፣ ይዘኸኝ በቃ ካልጨበጥከኝ፣ ካላቀፍከኝ፣ እንዴ መንገዱን ራሱ ልታስሄደው አልቻለችም። ለልጁ በጭራሽ የሆነ ወጥመድ ነው የሆነችበት። የዚህ ተጠያቂ ማን ነው? የእኛይቱ ቅመም የምንላት ጨረቃዋ። ለምን ልጁ ያልፈለገውን ህይወት ለምን እንዲኖር ታስገድጇለሽ? ለምን እንዲቀራረቡ ታደርጊያለሽ እንዴ? አሁን እሷ ለምን መጣች? የእሷ አስፈላጊነት አልታየኝም። ለምን ጠራሻት? ለምን እዚህ ቦታ ላይ ለምን አስፈለገች ነው ያላት ብሩኬ ራሱ በግልጽ። አስፈላጊነቱ አልታየኝም። ለምንድን ነው ያስፈለገች? ለምን መጣች? ለምን ጠራሻት ነው ያለው። ከዚህ በላይ መልስ የለም። ልጁ ወደማይፈልግበት ህይወት እንዲገባ አትገፋፊ፣ ይቆጭሻል። የምሬ ነው የምልሽ። ነገ ጧት ይሄ ልጅ የሆነ ነገር ቢሆን ጸጸቱ ላንቺ ነው። እልህ ውስጥ ከተሽ ወደማይፈልገው ነገር አትክተቹ። በቃ ድራማም ከሆነ በቃችሁ መታችሁ። በቃ እስከዛሬ ሰራ ነው ድራማ ነበር፣ ብሩኬን ለመፈተን ነበረ፣ እንደዚህ ነበረ፣ ከሊዳ ጋር ተነጋግረን ነው፣ ከቅዱስ ጋር ተነጋግረን ነው የምትይም ከሆነ በቃ አፍርጩና በቃ ወደ ሌላ idea ሂዱ። በቃ ሰውም እረፍት ያገኝ፣ እናንተም እረፍት አገኙ፣ ልጁም እረፍት ያገኝ። በቃ ወደ ሌላ idea ሂዱ። እንዴ አልበዛም እንዴ? እንዴ በዛ እኮ የምሬን ነው የምላችሁ። እንዴ ሆ በግድ ቅፈኝ በግድ አብረን ካልሄድ ተጠመጠመች እኮ ልጅቷ እኮ። በስመ አብ አይን ያወጣ ቅሌት እኮ ነው እናቴ፣ አይን ያወጣ ቅሌት። እጁን የሰው እጅ ጎትታችሁን አቀፈኝ። አረ ውርደት ነው። አረ shame፣ የምር shame ነው እንዴ! ሰው ወዶ ፈልጎ ሲያቅፋችሁ ነው ደስ የሚል የምር። እና ሀይሚዬ እባክሽን ከዚህ ነገር ውጪ ውጪ፣ ለሰዎች ተጠንቀቂ። ማለት በቃ ማውራትም ካለብሽ ብቻውን አግኝተሽ አውሪ እንጂ በግድ ለሰው አደራ መስጠት ከህልሙ ጎን ሁኝ ምናምን በቃ እሱ የራሱ ከህልሙ ግን አንቺ ካልፈለግሽው ጥለሹ ገፍተሹ ከሄድሹ ፈጣሪ በፈቀደና በወደደ ጊዜ እሱ የሚፈልጋት ከህልሜ ጎን ትሆንልኛለች ያላትን ሴት በራሱ ጊዜ ራሱ መርጦ ያመጣል። አለቀ። የማንም ምርጫ አያስፈልገውም እንዴ። አንቺን እኮ ሰዎች መርጠውለት አይደለም አብራችሁ የሆናችሁት። አንቺ እኮ ሰው መርጦልሽ አይደለም አብራችሁ የሆናችሁት። ፈጣሪ ፈቀደ፣ ተመልካች ደግሞ አብራችሁ ታምራላችሁ፣ አብራችሁ ሆኖ ምናምን የሚል ድጋፍ መጣ። በቃ እግዚአብሔር ፈቅዶ አንድ ላይ ሆናችሁ እንዴ። ለሰው ሰው መርጦለት አይሆንም። የመረጠ አንቺን ነው። አንቺ ካልፈለግሽ ደግሞ አንቺ ለሌላ ሰው አሳልፎ መስጠት ከሌላ ሰው ጋር በግድ እንዲሆን ማድረግ የለብሽም። የምር ሀይሚዬ shame ነው እንዴ፣ ፈጣሪም አይወደውም። እና ብቻ ውድ ቤተሰቦቼ የዛሬው ነገር በጣም ነው የሚደብረው። የሆነ በጣም ተሰምቶታል። በጣም አዝኖ ነው የሄደው። እንዴ ላይ ደግሞ ብቻውን እንኳን እንዲሄድ ነፃነቱን አልሰጠችውም። ያቺ ጥምጥም ብላ እንደ እንትን።